ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጾም ወቅት ጥብስ ፍርፍር፣ የጾም የሆነ ጥብስ ፍርፍር በ mushroom አድርገን በጣም የሚጣፍጥ ቆንጆ አብረን እንሰራለን። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ፣ የደወሉ ምልክት እየተጫናችሁ፣ all የሚለውንም እየነካችሁ የምለቃቸው እንዲደርሷችሁ ቤተሰብ ሁኑ። አሁን ወደ ቪዲዮ። እሺ፣ መጀመሪያ mushroom አለኝ እዚህ ጋር እንደምታዩት። ብዙ mushroom ውሃ ውስጥ ንክር ተደርጎ መቆየት የለበትም፣ ግን ለቅለቅ መደረግ አለበት። ለቅለቅ ተደርጎ ጠፈፍ እንዲል መደረግ አለበት እና እንደዚህ ተለቅ ተለቅ አድርጌ እከትፈዋለሁ ማለት ነው። Mushroom አይታጠብም ብሎ የሚያስብ ሰው አለ፣ ግን በደንብ ቆሻሻ ላዩ ላይ አቧራ አለው። የማይመከረው በጣም ብዙ ውሃ ውስጥ መዘፍዘፍ ነው እንጂ ልክ ሊሰራ ሲል ነው ደግሞ እንደዚህ ውሃ ውስጥ መለቅለቅ ያለበት። ውሃ ብዙ እንዳይተፋ ነው እንጂ ለቅለቅ መደረግ አለበት። ያው ለቅለቅ አርጌ እንደዚህ በትልልቁ ቆረጥ ቆረጥ አርጌ እሳቴን በጣም ከፍ አርጌ መጀመሪያ ጥብስ አድርገዋለሁ ማለት ነው። እንደዚህ ብቻውን ኃይል ባለው እሳት መጀመሪያ ብቻውን መጠጥ እንዲያደርግ ውሃው እናደርገዋለን። ከዛ የአቮካዶ ዘይት ትንሽ ጨመርኩኝ። ከዛ ጥብስ አደርገዋለሁ። ትልልቅ ያደረኩት እንትን ብሎ እንዲታይ ነው። በቃ ጎላ ብሎ እንዲታይ ነው ፍርፍራችን ውስጥ። በኋላ ፍርፍር ውስጥ ስንጨምረው፣ ቁሌት ውስጥ ስንጨምረው ሙትት እንዳይልብን በጣም ትንሽ ነው የምንጠብሰው። Mushroom አይችልም፣ ቶሎ ነው የሚበስለው። ውሃ ብቻ እንዳያወጣ በጣም ኃይል ባለው እሳት ሳንጠብስ ከጨመርነው ውሃ ይተፋል ማለት ነው። ትንሽ እንደዚህ ጠበስ እናደርገዋለን። አሁን እንደምታዩት እንደዚህ ትንሽ ጠበስ ጠበስ ካደረግነው ወደ ጎን እናደርጋለን። እንደዚህ በሌላ እቃ ላይ እንገለብጠዋለን። እንደዚህ ካደረግን በኋላ፣ እንደዚህ ከገለበጥን በኋላ ሽንኩርት፣ እኔ ፍርፍር ስሰራ ሁሉ ጊዜ ማድቀቅ የለም፣ አልወድም የደቀቀ ቁሌት፣ ሽንኩርት ስለምወድ ማለት ነው። ሲያስታውቅ ደስ ይላል። እንደዚህ ሸክ ሸክ አድርገን እዚሁ ጋር በደቂቃ ነው የምንሰራው ማለት ነው። ዘይት ቅድም የጨመርነው ትንሽ ነው ለመሽሩሙ። ስለዚህ ትንሽ ደግሞ ሽንኩርታችንን ማብሰያ እና ለፍርፍራችን ማጣፈጫ ዘይት ትንሽ እንጨምርና እንጠብሰዋለን በደንብ። ሽንኩርታችንን እንደዚህ በደንብ ጥብስ ካደረግን fresh ቲማቲም እንጨምራለን። በደንብ ነው ጥብስ ብሎ የበሰለው። ቲማቲሙ በጣም ደስ የሚል ሆኗል። ሽታው ምኑ። አሁን በርበሬያችንን ደግሞ እንጨምርና እናቁላላለን። ያው የምንፈልገውን ያህል በርበሬ እንጨምርና ጠበስ እናደርገዋለን። እንደዚህ ጥብስ ካደረግነው ውሃ መጨመር የምንጀምር አካባቢ ላይ ያው ነጭ ሽንኩርት እጨምራለሁ ማለት ነው። እጄን ሳላነሳ 1-2 ደቂቃ ጥብስ አደርጋታለሁ። ነጭ ሽንኩርቷ እንዳትከር ትንሽ ጥብስ አደርጋትና ውሃ ጠብ እያረኩ ደግሞ ትንሽ አቁላለዋለሁ። ደግሞ አሁን ጥቁር አዝሙድ ቅመም፣ ጥቁር ቅመም የምንለውን እጨምራለሁ። ያው ቁሌታችን በወፍራሙ እንደዚህ ጥብስ ብላለች። አሁን የፈላ ውሃ ጠብ እያደረኩኝ ደግሞ ላላ አርጌ አቁላለዋለሁ። በደንብ ነው የተቁላላው፣ ጥብስ ያለው በደረቁ እንደዚህ ላላ እያደረግን እሳቱን ቀነስ አድርገን አሁን ውሃ እንዳይበዛብን ተጠንቅቀን፣ ለምን ፍርፍር ከቀጠነ አይጣፍጥም። አሁን እንደዚህ ትንሽ ካንተከተክ ነው ደግሞ ሙቅ ውሃችንን ከለስ እናደርገዋለን። እንዳይቀጥን ያው ተጠንቅቀን እንዳልኳችሁ። አሁን ጨዋችንን እንጨምራለን። ቁንዶ በርበሬ ጨምራለሁ። አሁን የጠበስነውን መሽሩም እንጨምርና ትንሽ አብረን እና ጥብስ እናደርገዋለን ማለት ነው። ትንሽ 1-2 ደቂቃ ነው። እሳቱንም ኃይል ትንሽ ጨመር አድርገን ጠበስ አድርገን አሁን ጨዋችንን ቀምሰን እሳቱን አጥፍተን ሰከን ሲል እንዳይቦካብን እንጀራውን የምንፈረፍረው ሰከን አድርገን ነው ማለት ነው። አሁን ይህንን እሳቱን እናጠፋና ትንሽ በጣም ትኩስ ከሆነ ቡክት እንዳይልብን ማለት ነው። እንደዚህ ሰከን ሲልልን ቃሪያ ጨምራለሁ። መጀመሪያ ያልጨመርኩት እኔ ትንሽ በግለቱም ቢሆን እንትን ካለ እንዳያቃጥላቸው ብዬ ነው። ልጆቹን አብሮ ትክትክ ሲል ያቃጥላል አይደል? አንዳንዴ እንደዚህ አደርጋለሁ። እንጀራ ማዘጋጅቻለሁ። እዚህ ቀጠን ቀጠን አድርጌ ነው ያዘጋጀሁት። ያው ይዩት። እያየን እንጀራ እንጨምራለን ማለት ነው። ድርቅ ሲል አልወድም እኔ፣ ረጠብ ያለ ፍርፍር። ትንሽ ጨመርኩበት፣ ያስታውቃል ሁኔታውን ሳየው እና በጣም ካነሰ እንጀራ ቡክት ስለሚል ቀድሜ ገምተን መጨመር አለብን ማለት ነው። ያው ፍርፍራችን ይህንን ይመስላል። በጣም ስላልጠበስኩት ያስታውቃል በጣም ማለት ነው መሽሩሙ፣ እና በጣም ሙትት ካለ ደስ ላይል ይችላል። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮዬን ከወደዳችሁት like ማድረግ እንዳትረሱ። መልካም ጊዜ። ቻው።